ቅድስት ቤተ ክርስቲያናችን መረረኝ፣ ደከመኝ፣ ታከተኝ ብላ መግለጫ አውጥታለች።
መድኃኔዓለም ትልቁ ስራ ስለሆነ እግር ታጥቦ አይደፋም። በጣም ጽኑ እምነት ያላቸው አባቶቻችን የማንኛውም እንግዳ ቢሆን እጣቢውን ይጠጡታል።
ውድ ኦርቶዶክሳውያን፣ ሰሞነኛ በቤተ ክርስቲያናችን ላይ እየደረሰ ያለውን ነገር አባቶቻችን አጥብቀው አውግዘዋል እና ለልጆቻቸው መልእክት አስተላልፈዋል። አባታችን አቡነ ናትናኤል ማለት ነው።
ሰላም ጤና ይስጥልኝ። እንደምን አላችሁ? ውድ የኢዮአብ ሚዲያ ተከታታዮች፣ እንግዲህ የተለያዩ አስተማሪ ይመክራሉ፣ ያስተምሩናል የሚሉ መርሃ ግብሮችን ወደ እናንተ ይዤ መጥቻለሁ። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁ እንድትቆዩ እየጠየቅኩ ለዚህ ቤት አዲስ የሆናችሁ subscribe በማድረግ ይህም ቪዲዮ ደግሞ ከምን ጊዜውም በላይ like እንድታደርጉ እየጠየቅኩኝ እንግዲህ እስቲ ቀዳሚ ያደረግናቸውን ቪዲዮዎች ተመልክተን እንመለስ።
የመድኃኔዓለም ትልቁ ስራ ስለሆነ እግር ታጥቦ አይደፋም። በጣም ጽኑ እምነት ያላቸው አባቶቻችን የማንኛውም እንግዳ ቢሆን እጣቢውን ይጠጡታል። ሃይማኖታቸው የክርስቶስ አርአያ ስለሆነ፣ ክርስቶስ ሐዋርያትን ያጠበበት ውሃ ነው ብለው ስለሚያስቡ እንደዚህ ነው። ምክንያቱም ሃይማኖት ትናንትና ዛሬን የሚጋርድባት መጋረጃ የለባትም። የትናንትናው ክርስቶስ ዛሬም አለ፣ ይጠጡታል። እና የእንግዳ እግር እጣቢ አይደፋም። ውጭ ሁሉ ቤቱን አንዳንዶች ዛሬም አሉ ምዕመናን በእውነቱ ማለት ነው። የእንግዳ እግር አጥበው ቤታቸውን የሚረጩት። እግር ማጠብ የመድኃኔዓለም ትልቁ ስራ ስለሆነ።
ሰማችሁልኝ ወገኖቼ? አሁን ያሉበትን ሁኔታ ነው የሚያሳየን። አሁን የሚያስተምሩ የተባሉት መምህራን ያሉበትን position ነው የሚያሳየን። የገብሬ ንግግር ኦርቶዶክስ ውስጥ እየተነገረ ያለው፣ እየታወጀ ያለው መጽሐፍ ቅዱስና የክርስቶስ እውነት እንዳልሆነ በግልጽ የሚያሳየን። እያንዳንዱ የምናቀርብላችሁ ነገር ትምህርት ተብሎ ለሰው የሚቀርብ ነው። የመድኃኔዓለም ትልቁ ስራ እግር ማጠብ አይደለም። ይሄ cult ነው። ይሄ አጋንንታዊ ትምህርት ነው። የመድኃኔዓለም ትልቁ ስራ ማዳን ይባላል። ዓለምን ማዳን። የመድኃኔዓለም ስራ ትልቁ ስራ እግር ማጠብ ነው አለ። ይሄ እኮ ማለት ክህደት ነው። በነገራችን ላይ እኔ አሁን በገብሬ ውስጥ የማየው ቸርቿን ኦርቶዶክስ የሚባለውን group ነው የማየው። ያለችበትን ሁኔታ አስከፊ ሁኔታ ነው የማየው። በቃ እዚህ ደረጃ ላይ ደርሷል ማለት። የክርስቶስ ኢየሱስ ትልቁ ስራው፣ የአብን ፈቃድ የፈጸመበት ትልቁ ስራው የሰው ልጆችን ማዳን ነው። ትልቁ ስራ ማዳን ነው።
እና የመጨረሻው ደግሞ ስግደት ነው። እስኪ ስግደት በሉ በሉ እንጂ። ጥሩ። አንድ ታሪክ ዜና አበው ላይ ያለ ነው። ሁለት መነኮሳት ነበሩ ይባላል። አንዱ አረጋዊ ነው፣ አንዱ ወጣት ነው። እና ወጣቱ ለአረጋዊው በጣም ዝሙት አማረው። እየሰማችሁ ነው። ራሱን በራሱ እያረካ፣ ራሱን በራሱ እየፈተነ በግብረ አውናን ወድቆ ነበር። እና ቢለው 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 አልወጣ አለ። ተደጋጋሚ ደግሞ የዝሙት ፍላጎቱ ደግሞ እየጨመረ መጣ። የት ያለ ሰው ነው አልኳችሁ? አዎ፣ ፈተናዎቹ እዛ ስንሸሽ የሚጠፋ እንዳይመስላችሁ። እዛም አለ ፈተና ማለት ነው፣ እዚህም እንዳለብን። ስለዚህ እኚህ አባት ቢለው ቢለው ቢሉት ቢሉት አልመጣ አለ። ስለዚህ መጨረሻ ላይ በቃ ችግር የለም፣ ነገ አብረን ሄደን ዝሙት ሴቶች ጋር ሄደን እንፈጽማለን አሉና 2 ብር ለሳቸው 1 ብር ለሱ 1 ብር ይዘው ወጡ። እና ቡና ቤት መሸታ ቤት ገቡና መጀመሪያ እኔ ዝሙቱን ልፈጽም አሉ አባቱ ማለት ነው። ከዛ በኋላ አይቻት ጥሩ ከሆነች አንተ ትገባለህ አሉት። እየሰማችሁ ነው። እሺ ብለው ገቡና ያቺን ሴት ልክ እንደገቡ መጀመሪያ እኚህ አባት ይቅርታ ጠየቋትና አንድ ብሩን ሰጧት። ምንም ሳታረግ ማለት ነው። አንድ ብሩን ሰጧትና ወዲያውኑ ከኔ በኋላ አንድ ሰው ይመጣል እና ልክ ሲገባ እንዲህ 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 አድርጊ እሺ አደራ አሏት። ከዛ በኋላ ወጡ። እሳቸው ልብሳቸውን ምናቸውን እያስተካከሉ ነው፣ ያው አብረው እንዳደሩ ነው የሚመስለው ማለት ነው። ስለዚህ እንዴት ነው አለ ያ ልጅ። በጣም ጥሩ ነው፣ እግዚአብሔር ይርዳህ አሉት። ገባ ያ ልጅ። ልክ እንደገባ ሳንቲሙን ሰጣትና ፈቃዴን ፈጽሚልኝ አላት። በቃ ፈቃድህን ከመፈጸሜ በፊት አስቀድሜ እኔም አንተም ማድረግ የሚጠበቅብን ነገር አለ፣ ጎበዝ እንድትሆን ከፈለግ አለችው። እየሰማችሁ ነው። ያው ልምድ ስላላት ነው እሷ እየመከረችው። እሺ አለና 20 20 መጀመሪያ እንስገድ አለችው። እየሰማችሁ ነው። 20 20 ሰገዱ። አሁን ደግሞ 30 30 እናርገው አሉ። 30 30 አረጉት። አሁን ደግሞ 50 50 እናርገው አሉ። 50 50፣ 50ኛው ላይ ሲደርስ በጣም የዝሙት ጦር እንደ እሳት ሲበላው የነበረው ያ ወጣት መነኩሴ የገባበት ሁኔታና ያለበትን ሁኔታ አይኑን ገልጦ ማየት ጀመረ። እና ምን ላደርግ ነው የመጣሁት? ለምንስ ነው እዚህ የምሰግደው አለ። ለምንድን ነው እዚህ የምሰግደው? ለምንድን ነው እዚህ የሚያሰግዱኝ አለ።
ከዛ በጣም ሲደነግጥ ብሩን ሰጥቷት ይቅርታ ጠይቋት ወደ መጣበት ገዳም ተመለሰ። ይሄ ብቻ አይደንቅም በነገራችን ላይ፣ እሷም በስግደቷ ራሷን አይታ ወደ ገዳሙ እንድትገባ ምክንያት ሆኖላት። እና ወንድም እህቶቻችን በዚህ ስራ ውስጥ የተሰማሩ ሰዎችን በጣም አድርገን ነው ማሰብ ያለብን። ክርስቲያኖች ብንችል አንጸየፋቸው፣ ብንችል አይተናቸው ከንፈራችንን መጠን አይ ምናምን አንበላቸው። ለምን እንደዛ እንደገቡ ሊያውቀው የሚችሉበት ምክንያት ስላለ ነው አንደኛ። ሁለተኛ ደግሞ እኛ እንዲህ ካልናቸው ማን መጥቶ ይቀበላቸው? ቤተ ክርስቲያን ውስጥ ያለ የይቅርታ በር ክፍት እንደሆነ በእኛ ውስጥ አይተው መግባትን እንዲፈቅዱ ካላመቻቸንላቸው ማን ያስገባቸው? አስታውሳለሁ የሆነ አመት በፊት ላይ ልምድ እንዲሆናችሁ ነው። አንድ ባለጸጋ ነበሩ ይባላል። እዚሁ ሀገራችን ላይ ነው። ትልቅ መኪና ይዘው የመጡና ደግሞ ብዙ ሴት ነው የሚያስገቡት። ሰባት ስምንት ሴት ያስገቡና ይዘዋቸው ሆቴል ይወስዷቸውና ለእያንዳንዳቸው የዕለት ገቢያቸውን ይሰጧቸውና ቁጭ አድርገዋቸው ቅዱሳት መጽሐፍት እንዲያነቡ ያደርጓቸው ነበር። ተከፍሎሻል፣ እኔ የሚያስደስተኝን ነገር ነው አይደል ለማድረግ የመጣሽው፣ ይህን የሚያስደስተኝ ያሉ ያስደርጉ ነበር። እና በጣም ብዙ ሴቶች በዛ መንገድ ወደ ክርስቲያናዊ ሕይወት ገብተዋል። አንድ ቀን ሜዳ ላይ ከሚያድሩ እኛ ደጃችንን ከፍተን አሳድረናቸው ክርስቲያን እንዲሆኑ፣ ለእኛም ደግሞ ይህንን የክርስቲያናዊ ሕይወት ጦራችን እንዲያጠፋልን አምላካችን ፈቃዱ ይሁንልን።
እንግዲህ እንደተከታተላችሁት ነው የመምህራችንም እና የአባ ገብረ ኪዳንም ያው ፕሮቴስታንቶቹ by the way ማለት ነው። አባ ገብረ ኪዳንን ለምሳሌ ትዝታው ሲተች የነበረው እንትን ለማግኘት ነው፣ እይታ ትኩረት ለመሳብ ነው። ከዛ ውጭ የሚያያቸው ትኩረት የሚሰጣቸው ሰው ስላጡ በእንደዚህ አይነት መንገድ ትኩረት ለመሳብ ነው እንጂ አባታችን ያሉበት መንገድ መቼም እኛ ኦርቶዶክሳውያን እንረዳለን። እንግዳ ሲመጣ ማናውቀው እንግዳ ቤታችን ትላልቅ እንግዶች ሲመጡ እንኳን እግራቸውን አጥበው ውሃውን አይደፉትም፣ ይጠጡታል። ሐዋርያቱን እግዚአብሔር ሐዋርያቱን እግር እንዳጠበ የዛን በማለት ቤታችን በእንግዳ ተመስሎ እንኳን ማን እንደምንመጣ አናውቅም። ለምሳሌ አብርሃም ጋር እኮ ስላሴ በእንግዳ ተመስለው ነው የሄዱት አይደል? እና ቤታችን የሚመጣ አይታወቅም በማለት ከአክብሮት አንጻር ነው ያንን ሊሉ የቻሉት። እነሱ በሌላ ወሰዱት። ያው እንግዲህ ዝሙት የሚያስቸግረን ሰዎች ደግሞ በጸሎት በስግደት ማጥፋት እንደሚቻል ነው። ያው ፈተና ስለሆነ ይህንን ሁሉ ማድረግ ይቻላል። ከበረታን ከጸለይን እግዚአብሔር ሁሉ ነገራችን እንደሚሰማን ነው። እሺ እንግዲህ ትላንትና ጥር 21 የእመቤታችን የእረፍት በዓል ተከብሯልና እስቲ ስለ አንድ እመቤታችን ምስልና እመቤታችን ስለተቀበረችበት ቦታ ተመልክተን እንመለስ።
እኔ በጣም ነው የገረመኝ። ብዙ ሰውም በጣም ነው የሚገረምበት። ከጎንደር ስመለስ በጣም ከፍቶኝ ነው የመጣሁት እውነት ለመናገር። ከገዳሙ ከተመለስን በኋላ በጎንደር ከተማ ቆይታችን ወቅት አንድ ቦታ እንድናይ recommend ተደረገን። በጎንደር የሚገኘው የደብረ ብርሃን ስላሴ ጥንታዊ ቤተክርስቲያን። ይህ ቤተክርስቲያን እጅግ በጣም ነው የሚያምረው። ጎንደር በሰማያዊ ስር ከያዘቻቸው እጅግ በጣም ምስጢራዊና ታሪካዊ የሆኑ ቤተክርስቲያኖች መሃል አንዱ ነው። በዚህ ቤተክርስቲያን ውስጥ ያሉ ግድግዳዎች ላይ የተሳሉ ጥንታዊ ስዕሎች መጽሐፍ ቅዱስን ከሀ እስከ ፐ ይተርካሉ። እሱ ብቻ አይደለም ያስገረመኝ። በዚህ ቤተክርስቲያን ውስጥ አንድ ምስለ ስዕል ይገኛል። የእመቤታችን ቅድስት ድንግል ማርያም ምስለ ስዕል። ይህም ስዕል እጅግ በጣም ጥንታዊ ነው። የሚያስገርመው ግን ይህንን ስዕል ስትመለከቱት በየትኛውም direction የእመቤታችን ዓይን እናንተ ላይ ነው የሚመለከተው እና ማየታችሁ ፍረዱት። ከየትኛውም ቦታ ቆማችሁ የእመቤታችን ቅድስት ድንግል ማርያም ዓይኗ እናንተ ላይ ነው። ይህ ምስለ ስዕል የተሰራው እንደአሁኑ ቴክኖሎጂ በበዛበት ዘመን አይደለም። በ17ኛው ክፍለ ዘመን ነው ይህ ምስለ ስዕል በአባቶቻችን የተሰራው። እኔ በጣም ነው የገረመኝ። ብዙ ሰውም በጣም ነው የሚገረምበት። እናም እንደ ሌሎች የኢትዮጵያ ሀገራት በጎንደር ሰማይ ስር እጅግ በጣም ብዙ ሚስጥራት አሉ። እነዚህንም ድንቅ ሚስጥራት እንደ አንድ ኢትዮጵያዊ ልንመረምራቸውና ቅርስ አድርገን ልናስባቸው ልንመለከታቸው ይገባል። ጎንደርንም ሳልጠግባት መሄዴ በጣም እያዘንኩኝ አንድን ነገር ተመኘሁ። ይህም ወደ ውጪ ሳይሆን ወደ ውስጡ የሚያይ ትውልድ ስጠን ብዬ ተመኘሁ። ለብዙ ችግራችን መፍትሄ የሚሆነው ቁልፍ በውስጣችን ተቀብሮ ነው ያለው። ወደ ውስጥ እንመልከት። መልካም ቀን ይሁንላችሁ። አመሰግናለሁ።
ይህ የእናታችን የቅድስት ድንግል ማርያም የመቃብር ስፍራ ነው። ይህ ቦታ እመቤታችን ቅድስት ድንግል ማርያም የተገነዘችበት ቦታ ነው።
እንግዲህ ያው ሁላችንም እንደምናውቀው የእናታችን የቅድስት ድንግል ማርያምን ስጋዋን የገነዙት ሐዋርያት ናቸው።
አሁን ደግሞ የምንገኘው በጌቴሰማኒ የእመቤታችን የቅድስት ድንግል ማርያም መቃብር ስፍራ ነው የምናየው ማለት ነው። ይህ የእናታችን የቅድስት ድንግል ማርያም የመቃብር ስፍራ ነው። ላሳያችሁ።
እንግዲህ እናታችን ቅድስት ድንግል ማርያም እዚህ ቦታ ላይ ለ3 ቀን ብቻ ነው የተቀበረችው። ይህ ማለት እንግዲህ እናታችን ቅድስት ድንግል ማርያም ከዮሐንስ ጋር በዕፀ ሕይወት ስር ካረፈች በኋላ ሐዋርያት በገቡት ሱባኤ መሰረት በ14ተኛው ቀን እግዚአብሔር አምላክ ለሐዋርያት እንደ ትኩስ ስጋ አድርጎ ከሰጣቸው በኋላ እዚህ ለ3 ቀን አሳርፈዋት ነበር ማለት። ከዚህ በኋላ እንግዲህ እናታችን ቅድስት ድንግል ማርያም ዳግም ትንሣኤን ሳትጠብቅ አርጋለች ማለት ነው።
እሺ፣ እንግዲህ እንደተመለከታችሁት ነው እመቤታችን የተቀበረችበት ቦታ ያው ለ3 ቀን ነው በዛ መቃብር ውስጥ የተቀመጠችው የተቀበረችው። ከዛ በኋላ እንደ ልጇ አርጋለች። ያንን ስለ እመቤታችን ምስልም እንዳያችሁት ነው። እንግዲህ ሰሞኑን በቤተ ክርስቲያናችን በተለይ ከጥምቀት በኋላ ተያይዞ ሰፊ ውዝግብ እየተነሳ ብዙዎች በቤተ ክርስቲያን እየቀለዱ እንዳሉ ታውቃላችሁና ያንን ተከትሎ ቤተ ክርስቲያን መግለጫ ወጥታለች። መግለጫውን እንከታተል።
ቅድስት ቤተ ክርስቲያናችን መረረኝ፣ ደከመኝ፣ ታከተኝ ብላ መግለጫ አውጥታለች። ግዴላችሁም ደግመን ደጋግመን እንጠይቅ፣ እንወትውት፣ ከኛ ይቅር። እንዲህ ያሉ ቪዲዮዎች ሲገጥሙ share፣ copy link እናድርግ። Short memory በፍጹም አንሁን። ከዚህ ቀደም ታስታውሳላችሁ፣ እንዳልካቸው ዘነበ በማህበራዊ ሚዲያ አስፍሮት በነበረው ክብረነክ የሆነ ጽሁፍ ምክንያት ከቅድስት ቤተ ክርስቲያናችን የሕግ ክፍል ክስ ቀርቦ የነበረ ቢሆንም ለተመሳሳይ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥያቄዎች ጀርባውን መስጠት የለመደው የፍትህ አካል ጉዳዩን አሳንሶ አድበስብሶ ዘሎታል፣ ትቶታል። ታዲያ እንዲህ ያሉ ነገሮች ተጠራቅመውና አድገው ዛሬ የተቀደሰው ታቦት በአደባባይ ወጥቶ ይቃጠል፣ የአባታችን የአቡነ ተክለ ሃይማኖትን የተቀደሰ ስዕላቸውን አውጥቶ ፊት ለፊት ሳይፈራና ሳያፍር የቀደደውን ግለሰብ አመፅ ቀስቃሽነቱን ተረድቶ በሕግ ጥላ ስር ከማዋል እንዲሁ እንዲደነፋ ተፈቅዶለታል። እሱም ይህንኑ ቀጥሎ አሁንም በሚዲያ እየወጣ ጀብድ እንደሰራ ነው የሚናገረው። እንዲህ ያሉ ጥያቄዎች በጣም ተደጋግመው ተደጋግመው ወደ መሰልቸት ነው የምንሸጋገረው። ያ ከሆንን ደግሞ ትክክል አይመጣም። የምትቸገሩት በኋላ እናንተው ናችሁ። ማንም ስለ ሃይማኖቱ፣ ማንም ስለ ማህተቡ አንገቱን ይሰጣል። እዛ ላይ ከመድረሳችን በፊት በቅድስት ቤተ ክርስቲያናችን ሁልጊዜ የሚነበበውን ሰላማችንን እንድትመልሱልንና ክብረነክ የሆኑ ድርጊቶቻችንን ዛሬም በሕግ እንድትቆጣጠሩልን እንጠይቃቸዋለን። ይህ የመጨረሻ ማሳሰቢያችን ነው።
ውድ ኦርቶዶክሳውያን፣ ሰሞነኛ በቤተ ክርስቲያናችን ላይ እየደረሰ ያለውን ነገር አባቶቻችን አጥብቀው አውግዘዋል እና ለልጆቻቸው መልእክት አስተላልፈዋል። አባታችን አቡነ ናትናኤል ማለት ነው። እንግዲህ የእሳቸውን ንግግርና የዛን የውርጋጥን ሰውዬ ንግግር እንደገና አቀርሽቷል። አብሬ ለቅላችኋለሁ ማለት ነው። ግን ከዛ በፊት እንደው ለመላ ኦርቶዶክሳዊ፣ ለባለማህተብ፣ ለሚመለከተው ሁሉ፣ በዓለም ላይ ላለ ኦርቶዶክሳዊ ይሄንን ቪዲዮን share duet እያደረጋችሁ repost እያደረጋችሁ አድርሱልኝ። በፈጠራችሁ አምላክ ነው የምለምናችሁ።
ባለሀብት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ በጣም ባለሀብት ከሆነ የግሉ ታቦት ተቀርጾ ይሰጠዋል።
አልገባኝም።
ታቦት እኮ አለ፣ ለባለሀብቶች የሚሰጥ ታቦት አለ።
ታቦት በአንድ አጸድ በአንድ ቤተክርስቲያን ውስጥ ለህዝቡ የሚሰጥ በግል ተቀርጾ ይሰጠዋል ማለት ነው።
እውነት እውነት ነው የምነግርህ። አሁን ለጠንቋዮች በጣም ጎበዝ ጎበዝ ጠንቋዮች፣ ታዋቂ ጠንቋዮች ካሉ ጠንቋዮች ታቦት ተቀርጾ ይሰጣቸዋል።
ጥንቆላና
ሲቀደም ይኸውልህ፣ በጣም ጥሩ። እንዲያውም ያለ ታቦት ጥንቆላ የለም። ልንገርህ፣ እውነቱን ልንገርህ፣ ያለ ታቦት ጥንቆላ አይሰራም። ሲቀደም ማለት ነው። ለምሳሌ አንድ ሰው አጋንንትን ለመሳብ፣ አጋንንትን ለመጥራት፣ አጋንንትን ለመግዛት በታቦት ነው ቃል ኪዳን የሚያደርግ።
በስራ ላይ መዋል አለመዋሉ የእናንተ ጉዳይ ነው። እኔ ግን ከራሴ አወርዳለሁ፣ ከራሴ አወርዳለሁ። አዎ፣ ይህ ነገር ቤተ ክርስቲያናችን መብቷ፣ ክብሯ፣ ሀብቷ ሁሉ ተወስደዋል። ብትወዱም ባትወዱም ተወስደዋል። ክብሯ ተነፍጓል። መብቷ ተወስደዋል። ገንዘቧ፣ ንብረቷ ተወስደዋል። እና ይህ ጉዳይ ሁላችሁም እንድታውቁ ፈልጋለሁ። እኔ መናገር ማወጅ ነው እንጂ እኔ ብቻዬን የምሰራው ነገር የለም። ቤተ ክርስቲያናችን ከቅኝ ተገዥነት ትውጣ።
እንግዲህ እንደተመለከታችሁት ነው። ያው በየጊዜው ጩኸታችንን ማሰማት አለብን። መብታችን ሕጋችን እስኪከበር ነው። አባቶችም እባካችሁ አትሰልቹ ነው፣ እባካችሁ አትሰልቹ፣ አስከብሩ። ትላንትና ብዙ ነገር ተጠይቆ ቀርቷል እና ነገም እየተለማመደ ከዚህ በላይ ይመጣል ነውና ስለዚህ እንበርታ የሚል ነው። ሁላችንም በያላችሁበት ድምፅ ማሰማት፣ ጸሎት ማድረግ እንደሚያስፈልግ ነው። እሺ፣ ሌላው ሁለት ነገሮችን እናያለን። አብዛኞቻችን እንግዲህ ሰው ከዚህ ዓለም በስጋ ሲለይ ፍትሐት ይደረግለታል። ለምንድን ነው ፍትሐት የሚደረግለት? ምንድን ነው አስፈላጊነቱ የሚልና በመጨረሻ ደግሞ አክሊል እንግዲህ የምናውቀው ወንድማችን አክሊል ስለ 666 ተናግሯል። እነዚህን አከታትዬ አቀርብላችኋለሁ። በደንብ ተከታተሉት።
ለሞተ ሰው ጸሎተ ፍታት መጸለይ መጽሐፍ ቅዱሳዊ ነውን? መልሱን እነሆ። እንግዲህ ቤተ ክርስቲያናችን ለሞቱ ሰዎች ከምትጸልያቸው ጸሎቶች መካከል አንደኛውና ግንባር ቀደሙ ጸሎተ ፍትሐት በመባል ይታወቃል ማለት ነው። ይህም ነፍስ ከስጋ የተፋታበትን ወይም የተለያየበትን ዕለት በመዘከር በሊቃውንቶቿ አንደበት ይህንን ጸሎት ቤተ ክርስቲያን ታስጸልያለች ማለት ነው። ዳሩ ግን እነሆ በሌላ ስፍራ ያሉ ወገኖቻችን ቤተ ክርስቲያኒቱ የሞቱ ሰዎችን ነፍሳት እንደምትካድም በማድረግ ሲከሷት ይስተዋላል ማለት ነው። ይህ ልምምድ ግን ፍጹም መጽሐፍ ቅዱሳዊ ነው ማለት ነው። ታሪኩ እንዲህ ነው። በዚህ በኦሪት ዘዳግም ምዕራፍ 33 ከቁጥር 6 ላይ ሮቤል አይሙት በሕይወት ይኑር ብሎ ሊቀ ነቢያት ሙሴ ለሮቤል ነፍስ ሲጸልይ እንመለከታለን። መሰረታዊ ታሪክ ከዚህ ይጀምራል። አብርሃም ይስሐቅን ይወልዳል። ይስሐቅ ያዕቆብን ይወልዳል። ያዕቆብ በጥቅሉ 13 ልጆችን ይወልዳል ማለት ነው። 13ኛዋ ግን ዲና የምትባል ሴት ልጅ ነች። በወቅቱ በነበረው በእስራኤላውያን ልማድ እነሆ ሴቶችና ሕፃናት ስለማይቆጠሩ አልተቆጠረችም ማለት ነው። 12ቱ ነገደ እስራኤል የምንላቸው ወንዶችን ነው ማለት ነው። ከነዚህ ከ12ቱ ልጆች መካከል ህልመኛና ባለ ራእይ የነበረ ዮሴፍ የሚባል ልጅ ነበረ ማለት ነው። በዚህም ምክንያት 11ዱ ወንድሞቹ ይመቃኙና ለባሪያ ነጋዴዎች አሳልፈው ይሸጡታል ማለት ነው። እነዚህ ባሪያ ነጋዴዎች ወስደው በግብፅ ይሸጡታል ማለት ነው። ዮሴፍ በግብፅ እነሆ በፈርዖን ቤት በቤተ መንግስት ሞገስ አግኝቶ በዛ ፈርዖንን እያገለገለ ይኖር ነበረ። 11ዱ የያዕቆብ ልጆችና ያዕቆብን ጨምሮ በጥቅሉ 70 ቤተሰቦቹ ረሃብ በተነሳ ጊዜ ወደ ግብፅ ይሰደዳሉ ማለት ነው። ዮሴፍም ተቀብሏቸው እነሆ በግብፅ ኑሯቸውን ያቀናሉ ማለት ነው። ይህ ታሪክ ከተፈጸመ ከ400 ዓመት በኋላ እነሆ ያዕቆብም 13ቱ ልጆችም በጥቅሉ በዛ ይሞታሉ ማለት ነው። እስራኤላውያን እነሆ በግብፃውያን ብዙ መከራ ይቀበሉ ዘንድ ጀመሩ። በዚህም የተነሳ እነሆ የእስራኤላውያን ጽዋ በሞላች ጊዜ እግዚአብሔር አምላክ ነፃ የሚያወጣቸውን ነቢይ ላከላቸው ማለት ነው። ይህ ነቢይ ሊቀ ነቢያት ሙሴ ይባላል ማለት ነው። እንግዲህ እስራኤላውያንን ይዞ ከግብፅ ሲወጣ ሙሴ የእስራኤላውያንን እነሆ የ12ቱን የአባቶችን አጽም ይዞ ወጥቶ ነበር። ሙተዋል ብሎ አጽሞቻቸውን ንቆ ተመልክቶ ጥሎ አልወጣም ማለት ነው። ዛሬም ቤተ ክርስቲያናችን ይህንን አብነት በማድረግ ነው የሞቱ ሰዎችን ነፍሳት ወይም አጽሞቻቸውን በክብር በቤተ ክርስቲያን ጉያ እንዲያርፉ የምታደርገው ማለት ነው። ስለዚህ ይዞ ሲወጣ እስራኤላውያን በበረሃ እግዚአብሔርን ባሳዘነው ጊዜ እግዚአብሔር አምላክ 40 ዓመት በበረሃ እንዲንከራተቱ አደረጋቸው ማለት ነው። ነገር ግን ሙሴን ጠራውና ይህንን ሕዝብ የምታሻግረው አንተ አይደለም፣ ኢያሱ መሪነቱን ይቀበላል፣ የሚያሻግረውም ኢያሱ ነው። ነገር ግን አንተ ከመሞት በፊት 12ቱን ባርካቸው ብሎ ትእዛዝ ሰጠው ማለት ነው። በዚህ መሰረት የ12ቱን አጽም ይዞ ሙሴ መባረክ ሲጀምር ከ12ቱ ታላቅ ልጅ የነበረው ሮቤል ነው፣ ከሊያ የሚወለደው ማለት ነው። የሮቤልን አጽም ባነሳ ጊዜ ግን ከ11ዱ እነሆ ልጆቹ አጽሞች ተለይቶ የሮቤል አጽም ጠቁራ ነበር ማለት ነው። ለምንድን ነው ሲባል ሮቤል በሰራው ኃጢአት እነሆ አባቱ ያዕቆብ ረግሞት ነበረ። ኃጢአቱ ምንድን ነው ብለን ስንመለከት በዚህ በኦሪት ዘፍጥረት ምዕራፍ 35 ከቁጥር 22 ላይ የእንጀራ እናቱ ባላን እነሆ በዝሙት አስነውሯት ነበረ። ይህንንም እስራኤል ሰማ ይላል። እስራኤል የተባለው ያዕቆብ ነው። ያዕቆብ አባቱ ሰማ ማለት ነው። ከዚህ በኋላ ረገመው። የቱ ጋር ነው ይህንን ታሪክ የምናገኘው? በኦሪት ዘፍጥረት ምዕራፍ 49 ከቁጥር 3 እስከ 4 ስትመለከቱ ሮቤል አንተ የጉብዝናዬ ወይም የወጣትነቴ ፍሬ ነበርክ፣ ነገር ግን ወደ አባት አልጋ ወጣ፣ አለቅነትም ካንተ ላይ ይወሰደ ብሎ አባቱ ያዕቆብ ሮቤልን ረግሞት ነበረ። በዚህም አጽሞቹ እነሆ ደርቀው ጠቁረው ነበሩ ማለት ነው። ለዚህ ነው ሊቃውንተ ቤተክርስቲያን ምን ይላሉ? የአባት እርግማን አጥንት ያደርቃል፣ የእናት እርግማን ግድ የለም ይላሉ። ምን ማለት ነው ይሄ? እናት ከተራገመች በኋላ ጡቶቿ ላይ ተፍታ እነሆ ይቅርታን ትጸልያለች ወደ አምላኳ ማለት ነው። አባት ግን አንዴ ከተራገመ ስለማይመለስ ማለት ነው። በዚህ አገባብ አጽሙ ጠቁሮ ነበር። ታዲያ ሙሴ ሮቤል አይሙት በሕይወት ይኑር ስል ምን ማለቱ ነው? ሮቤል ከሞተ 700 ዓመታት ተቆጥረዋል። ስጋው ፈርሷል፣ ዓይኑ ፈሷል፣ አጽሙ ብቻ ቀርቷል። ታዲያ የትኛውን ሞት ነው አይሙት እያለ እነሆ ሙሴ የሚጸልየው ካልን ሁለተኛው ሞት ነው። ሁለተኛው ሞት ክርስቶስ ለፍርድ ሲመጣ በዚህ በማቴዎስ ወንጌል ምዕራፍ 25 ከቁጥር 33 ላይ ክርስቶስ ለፍርድ ሲመጣ በጎችን በቀኙ ፍየሎችን በግራ ያቆማቸዋል ይላል። በጎች የተባሉት እነሆ ጻድቃን ናቸው፣ እንደ እግዚአብሔር ሐሳብ በቅድስና ሕይወት የተመላለሱ። ፍየሎች የተባሉት ደግሞ ኃጢአተኞች ናቸው እና ወደ ዘላለም ሞት ይሄዳሉ ማለት ነው። ስለዚህ ይህንን ሁለተኛውን ሞት እንዳይሞት ነው ሙሴ ስለ ሮቤል ነፍስ ወዳጄ ሮቤል አይሙት በሕይወት ይኑር ብሎ የጸለየው ማለት ነው። ለዚህ ነው ሊቃውንተ ቤተክርስቲያን ምን ይላሉ? ሞት በአቤል ፍታት በሮቤል ተጀመረ ይላሉ። ምን ማለት ነው? ከሰው ዘር የመጀመሪያው አዳም ነው። አዳም ጎን ሔዋን ተፈጠረች። አዳምና ሔዋን አቤልና ቃኤልን ወለዱ። ቃኤል አቤልን ገደለው ማለት ነው። ከሰው ዘር የመጀመሪያውን ሞት የቀመሰው አቤል ነው። እነሆ ከሰው ዘር ደግሞ የመጀመሪያው ፍታት የተደረገለት ደግሞ ሮቤል ነው። ለዚህ ነው ሊቃውንት ምን ይላሉ? ሞት በአቤል ፍታት በሮቤል ተጀመረ የሚሉት ማለት ነው። ይህንን ማስረጃ አድርገን ስንጠቅስ አንዳንድ ወገኖቻችን እናንተ ኦርቶዶክሳውያን ኦሪታውያን ናችሁ፣ ይህ በኦሪቱ ነው በሐዲስ ኪዳን ቀርቷል የሚሉም አይጠፉምና በሐዲስ ኪዳን ታዲያ ሐዋርያቱ ለሞቱ ሰዎች አልጸለዩም ነበር ብለን መጻሕፍትን ስንመረምር እነሆ ጸልየው እናገኛለን ማለት ነው። ከበርካታ ክፍሎች መካከል ከሰዓት አንዱን ብንወስድ ብርሃነ ዓለም ቅዱስ ጳውሎስ እነሆ ሄኔሲፈር የተባለ ደቀ መዝሙሩ ቅዱስ ጳውሎስን ያገለግል ነበረ። ሄኔሲፈር ከሞተ በኋላ ስለ ሄኔሲፈር ከመንፈስ ልጁ ከጢሞቴዎስ ጋር ሲነጋገር የጸለየውን ጸሎት እናገኛለን። በዚህ በሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 16 እስከ 18 ስትመለከቱ በሮም በታሰርኩ ጊዜ፣ በኤፌሶን ብዙ መከራ በተቀበልኩ ጊዜ በእስራቴ ሳያፍር ወደ እኔ እየመጣ ያገለግለኝ የነበረው ሄኔሲፈርን ታውቀዋለህ። እነሆ ጌታም በዚያ ቀን ምሕረትን ከጌታ እንዲያገኝ ስለ ሄኔሲፈር እጸልያለሁ ብሎ ቅዱስ ጳውሎስ ለሄኔሲፈር ነፍስ ሲጸልይ እንመለከታለን ማለት ነው። በዚያን ቀን ከጌታ ምሕረትን ያገኝ ይላል። በዚያን ቀን የተባለው በፍርድ ቀን ማለት ነው። በዚህ በዮሐንስ ራእይ ምዕራፍ 22 ከቁጥር 12 ላይ ጌታችን እንዲህ እንዳለ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር ነው ብሏል። ስለዚህ ለሄኔሲፈር እንደ ስራው መጠን እግዚአብሔር ይከፍለው ዘንድ ለሄኔሲፈር ነፍስ ቅዱስ ጳውሎስ ሲጸልይ እንመለከታለን ማለት ነው። ስለዚህ ይህንን መጽሐፍ ቅዱሳዊ እውነት ይዛ ኦርቶዶክሳዊት ቤተክርስቲያናችን ለሞቱ ሰዎች ነፍሳት ጸሎትን ታደርጋለች ማለት ነው። ዳሩ ግን ክርስቶስ እንዲህ እንዳለ በማቴዎስ ወንጌል ምዕራፍ 22 ከቁጥር 29 ላይ መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ እንዳለ ብዙ ሰዎች ሲስቱ በዚህ ትምህርት እንመለከታለን። የሳቱትን ወደ ቅድስቲቱ ኦርቶዶክስ ተዋሕዶ እግዚአብሔር ይመልስልን።
666 ምንድን ነው? በጣም hot የሆነ issue ነው። እንግዲህ በየጊዜያቱ ላይ የተለያየ እይታ የሚሰጥበት ነገር ነውና በተለይ አሁን አሁን ላይ ደግሞ ሰዎች 666 እያሉ ያገኙትን ነገር ከተለያየ ነገር ጋር ያገናኙታል እና ስለሱ በጣም ጥቂት ነገር ልበላችሁ። 666 የሚለው ጽንሰ ሀሳብ የሚጀምረው ከመጽሐፍ ቅዱሳችን ላይ ነው። በዮሐንስ ራእይ ምዕራፍ 13 ቁጥር 18 ላይ ምን የሚል ቃል እናገኛለን? እንደው አእምሮ ያለው የአውሬውን ቁጥር ይወቀው ይቁጠረው፣ የሰው ቁጥር ነው ይልና ቁጥሩም 666 ነው ይላል። 666 ነው። 666 ነው። አሁን 666 የሆነ እንግዲህ ምንድነው የሆነ antichrist ኡ ነው ወይም ደግሞ ይሄ የክርስቶስ ተቃዋሚው እርሱ ማለት ነው። ወይም ከእርሱ ጋር የሚመጣ የሆነ ነገር ሊሆን ይችላል። ለማንኛውም ስለዚህ አውሬ የተባለ የተወሰነ ነገር አለ። ዮሐንስ ራእይ ምዕራፍ 13 ላይ ስለ ሁለት አውሬዎች ነው የሚናገረው። አስቀድሞ ሲወጣ የሚያየው የሆነ አውሬ ያያል። ሁለተኛ ላይ ደግሞ የሚያየው አውሬ አለ። ከቁጥር 11 ጀምራችሁ አንብቡት። ቁጥር 11 ላይ ይህ የሚወጣው አውሬ ብሎ የሚያስቀምጠው በምን መልኩ ነው? ሁለት የበግ ቀንዶች የመሰሉ ነገሮች አሉት። ሲናገር ደግሞ እንደ ዘንዶ ነው ይላል። See፣ አሁን በግ ይመስላል፣ plus ደግሞ ሲናገር ግን እንደምንድነው እንደ ዘንዶ ነው። Which means ስታየው የሆነ meek የሚመስል ነገር አለ። በጣም ትሁት፣ የዋህ፣ ትሁት፣ ሩህሩህ የሚመስል ነገር ሊኖረው ይችላል። በጣም ትሁት ነገር በዛ deceive ያደርግበታል። ግን ደግሞ ሲናገር ግን እንደ ዘንዶ ነው። ስለዛ በንግግሩ ግን ይታወቅበታል ምን እንደሆነ፣ የክርስቶስ ጠላት፣ የክርስቶስ ተቃዋሚ እንደሆነ፣ የክርስቶስ ተቃዋሚው መንፈስ የክርስቶስን ትምህርት የሚክድ ነው። ለምሳሌ ክርስቶስ በስጋ እንደመጣ የማይታመን መንፈስ እርሱ የክርስቶስ ተቃዋሚው መንፈስ ነው ይላል አይደለ? ስለዛ የክርስቶስን ትምህርት የሚቃወም፣ አንድ ጊዜ የተሰጠውን ትምህርት የሚቃወም፣ ልክ እንደዛ ወይም በአጭሩ ይሄ ምን ማለት ነው? ሰዎችን ከክርስቶስ የሚያርቅ፣ ክርስቶስን የሚያስክድ ማለት ነው። ልክ እንደዛ አይነት ነገሮችን የሚናገር፣ እንደ ዘንዶ ይናገራል። የበግ ቀንዶች የሚመስሉ ነገሮች ግን አሉት። ስታየው በግ ይመስላል። የዋህ ወይም ምንድነው ትሁት አይነት ነገር ነው። Meek ነው፣ እንደዛ ይመስላል። ሲናገር ግን እንዳትረሱ ክርስቶስን የሚያስክድ ይሆናል። ቁጥር 14 አካባቢ ላይ ደግሞ በአውሬው ፊት ከሚያደርጋቸው ምልክቶች የተነሳ ብዙዎችን በምድር ያሉትን ያስታል ይላል። ስለዛ በግ አይነት ነገር ይሆንና ወይም ትሁት ይመስላል፣ ምልክቶችን ደግሞ በጣም ያደርጋል። ስለዛ በዚህ ውስጥ በጣም ብዙዎችን ደግሞ ያስታል ይላል። ስለዛ አሁን እንደዚህ አይነት ሆኖ ነው የሚመጣው እና 666 ሲባል እኔ ሰይጣን ነኝ እያለ የመምጣት ጉዳይ አይደለም። እንደዛማ deceive አያደርግም፣ ይከብዳል። ስለዛ deceive የሚያደርገው አሁን ሲገለጥ በጣም የዋህ መስሎ ምናምን፣ ግን ሲናገር ግን ሰዎችን በትምህርቱ የሚያርቅ እና 666 የሚለው ግን ምንድን ነው? ቀጥታ የቁጥሩ ትርጉም እሱ የተለያየ እይታ ስለሚሰጥ አሁን እንደዚህ ነው ተብሎ የቤተክርስቲያን ደረጃ በአስተምህሮ ደረጃ አይሰጥም። ግን ያው እንግዲህ እግዚአብሔርም ድብቅ አድርጎታል። ድብቅ ካደረገው፣ ድብቅ ባደረገው ነገር ላይ እንደ ጥበብ እዚህ ጋር አሁን አለ፣ ይጠይቃል ጥበብ ይላል። እንደው መጽሐፉ ራሱ "Here is wisdom" ብሎ ነው የሚጀምረው። Here is wisdom፣ አሁን ጥበብ ይጠይቃል ለእንደዚህ አይነት ነገር፣ አእምሮ ያለው የአውሬውን ቁጥር ይቁጠረው ይላል። ስለዛ ለእንደዚህ አይነት ነገር የእግዚአብሔር መንፈስ ነው እርዳታውን የሚሰጠው እንጂ የትኛውን ፈረንጅ እየተነሳ 666 እኮ እንደዚህ ነው፣ ኮምፒውተር ነው ምናምን እያለ የሚሰጠው አለ፣ የሆነ ነገር ነው እያለ የሚሰጠው አለ። አሁን እነሱ ስላሉ አይደለም። ግን ቢያንስ ግን አባቶቻችን ለምሳሌ ምንፍቅናዎች ሊሆኑ ይችላሉ የሚሉ አሉ። ጌታችን ከመጣ ጀምሮ ድጋሜ እስኪመጣ ድረስ 666 ምንፍቅናዎች ይነሳሉ የሚሉ አሉ። እንደው በግሪክ normal የሰው ስም የሚመጣው ስም የእርሱ ቁጥሩ calculate ሲደረግ 666 666 ሊሆን ይችላል የሚሉ አሉና የተለያዩ እይታዎች ይሰጣሉ። ስለዚህ ይህንን እንደው እንደዚህ እንደ እይታ እንያዝና ከሌሎች በጣም ጥራዝ ነጠቅ ከሆኑ ነገሮች ቆጠብ ብንል ጥሩ ይሆናል ብዬ አስባለሁ።
እሺ፣ እንግዲህ እንደተከታተላችሁት ነው። በደንብ ብዙ ነገር አግኝታችሁበታል ብዬ አስባለሁ። ሰው አርፎ ለምን ፍታት እንደሚደረግ በደንብ በግልጽ አስቀምጦታል። ሌላው ደግሞ 666 ጋር አክሊል ያለውን ነገር ጥርት አድርጎ አስቀምጧልና በደንብ አግኝታችኋል ብዬ አስባለሁ። ለሁለቱም እግዚአብሔር አምላክ ረጅም እድሜን ከጤና ጋር ያድልልን። ሌላው እንግዲህ ቀሲስ በላይ እኚህ በፎቶ የምታዩቸው ታስረው እንዳሉ ይታወሳል። እንግዲህ ፍርድ ቤቱ ዛሬ ውሳኔ ሰጥቷል። በ5 ዓመት ጽኑ እስራትና በ10,000 ብር ቅጣት እንዲቀጡ ተወስኗል ማለት ነው። እንግዲህ ይሄም በመጨረሻ የደረሰን መረጃ ነው። እንግዲህ በሌላ መርሃ ግብር እስክንገናኝ ድረስ ሀሳብ አስተያየታችሁን እየሰጣችሁኝ እወዳችኋለሁ። ቸር እንሰንብት።